የእንቁላል ጣይ ዶሮዎችን ስትገዙ ማድረግ ያለባችሁ ጥንቃቄዎች። ታዲያ ብዙዎቻችን ለእርባታችን የሚሆኑ መልካም ዶሮዎችን፣ በዓመት ከ330 በላይ ምርት መስጠት የሚችሉ ዶሮዎችን መግዛትን እናስባለን። ነገር ግን በግዢ ወቅት የምናደርጋቸው ወሳኝ የሆኑ ስህተቶች አሉ። ምን ስናደርግ ነው የተሻለ ዝርያዎችን፣ ምርታማ ዝርያዎችን መግዛት የምንችለው ለሚሉ ጥያቄዎችን በአጭሩ ወደ እናንተ ይዤ መጥቻለሁ። ታዲያ ቄብ ዶሮዎችን በምንገዛበት ወቅት ላይ እጅግ በጣም ልናሰምርበትና በጥንቃቄ ልናየው የሚገባው ነገር የተመዘገበ የህይወት ታሪክ ሊኖራቸው ያስፈልጋል። ይህም data record የምንለው ወሳኝ ነጥብ ነው ማለት ነው። ታዲያ በዚህ የህይወት መዝገባቸው ውስጥ ምን ምን ነገሮች ይካተታሉ ተብሎ ከታሰበ ዶሮዎቹ አጠቃላይ በህይወት ዘመናቸው ምን አይነት መኖ ሲመገቡ እንደነበረ፣ እንዲሁም ደግሞ የተመገቡት መኖ በምን ያህል መጠን ሲሰጣቸው እንደነበረ በግልጽ ሊያሳይ ይገባል ማለት ነው። በሁለተኛ ነጥብ ታዲያ ይህ የህይወት መዝገብ ወይንም ደግሞ history ያቸው አጠቃላይ የዶሮዎችን የክትባት history በግልጽ የሚያሳይ መሆን አለበት። ዶሮዎቹ በየትኛው እድሜ ላይ የትኛውን ክትባት እንደተከተቡ፣ በምን ያህል dose ማን እንደከተባቸው በትክክል የሰፈረና በግልጽ የተቀመጠ መሆን መቻል አለበት ማለት ነው። እንዲሁ በተጨማሪ ደግሞ ይህ መዝገብ አጠቃላይ ዶሮዎቹ በሚያድጉበት ወቅት ላይ ምን ያህል ዶሮ እንደሞተ፣ እንዲሁም ደግሞ እያንዳንዳቸው የሞቱ ዶሮዎች በምን አይነት ምክንያት እንደሞቱ በግልጽ ሊያሳይ ይገባል ማለት ነው። ታዲያ ከዚህ በተጨማሪ ዶሮዎቹን አጠቃላይ የእድሜ ደረጃ በግልጽ ማሳየት መቻል አለበት። ታዲያ ብዙ ጊዜ ብዙ አርቢዎች አንደኛ የተሳሳተ ዝርያ፣ ሁለተኛ ደግሞ እድሜያቸው ያልሞሉ ዶሮዎችን በመውሰድ እስከ 6 ወር ድረስ ምርት የማይጥሉበት ሁኔታዎች በስፋት ይስተዋላሉ። ስለዚህ ይህንን ችግር በዋናነት ለማስወገድ የምትገዙት ዶሮዎች history ያቸው ወይንም ደግሞ የህይወት መዝገባቸው ላይ በትክክል በየቀኑ እድሜያቸው እየተመዘገበ በቀንና በሳምንት በግልጽ የተቀመጠ መሆን መቻል አለበት ማለት ነው። ስለዚህ እነዚህ ሁሉ በትክክል አይታችሁና አረጋግጣችሁ መግዛት መቻል አለባችሁ። በተጨማሪም የምትገዟቸው ዶሮች ደግሞ ኃላፊነት የሚወስድ ወይንም ደግሞ ዋስትና ሊሰጣችሁ የሚችል ተቋም መሆን መቻል አለበት ማለት ነው። ምክንያቱም ብዙ ጊዜ ታውቃላችሁ ብዙ ተቋማት ረጅም ርቀት ረጅም ዓላማ ይዘው ሊነሱ ይችላሉ። ነገር ግን በግለሰብ ደረጃ የሚሰሩ ስራዎች ደግሞ እንግዲህ ከተሸጠ በኋላ፣ ያ ግብይት ከተከናወነ በኋላ የግለሰቡን አድራሻ ማግኘትም የሚያስቸግርበት ሁኔታ፣ መልሶ communicate ም ለሀሳብም ለምክርም ለመለዋወጥ አስቸጋሪ የሚሆንበት ሁኔታ ስላለ የምትገዟቸው ድርጅቶች ከድርጅት መሆናቸውን ብታረጋግጡ፣ እንዲሁም ያ የሚሸጥላችሁ ተቋም ሙሉ ስለ ዶሮዎቹ ኃላፊነት የሚወስድና ዋስትና ሊሰጣችሁ የሚችል ተቋም መሆን መቻል አለበት ማለት ነው። ስለዚህ የቄብ ዶሮዎችን መስራት ከፈለጋችሁና ላላስፈላጊ ኪሳራ እንዳትዳረጉ ከፈለጋችሁ እነዚህ ያነሳኋቸውን ሀሳቦች አረጋግጣችሁ መግዛታችሁ የግድ ነው ማለት ነው። ታዲያ በድርጅት ያደጉ፣ ደረጃቸውን የጠበቁ፣ ጤናማና ምርታማ ዶሮዎችን ማግኘት ከፈለጋችሁ screen ኑ ላይ ባሉ ስልኮች ይደውሉልን። በተጨማሪም ደግሞ ድርጅታችን ትረስት አግሮ ኮንሰልቲንግ በሚሰጠው የ3 ቀን ስልጠና ላይ በቂ ጥልቅ የሆነ የዶሮ እርባታ ሳይንስ እና ቢዝነስ መረዳት የሚያስችላችሁን እውቀት ማግኘት ትችላላችሁ። ስላዳመጣችሁን እጅግ አድርጌ አመሰግናለሁ። ይህ page ለብዙዎች እንዲዳረስ subscribe ማድረጋችሁን፣ like፣ share ማድረጋችሁ እንዳይረሳ። ይህንን ሀሳብ ወደ እናንተ ሳቀርብ የነበርኩት እኔ ዶክተር ተክሌ ሽፈራው ነበርኩኝ። በመተማመን ያርቡ።